አቋሟ የሚያምር ሴት ሳይ ዞር ብዬ ከኋላዋ አያለሁ።
By the way ኮልታፋ ነኝ ማለት አልችልም። ሳክስ ያዙ አንድ። እሺ ዋይ ችግር።
ሰላም፣ እንዴት ናችሁ የክህሎት ቤተሰቦች? ዛሬ ለየት ባለ ቪዲዮ መተናል። እኔና በርጠሚዮስ አዲስ የተዘጋጁ ጨዋታዎች አሉ። እነሱን አብረን እንጫወታለን። አብራችሁን ቆዩ።
Thank you። ሰው ዋሽቼ አስታርቄ ያውቃለሁ።
ላሳያ።
አደረገሻል? ምን ዋሽተሻል?
በጣም ጥሩ ሰው ነኝ። አይ ያው ሰው ሲጣላ እየዋሸ ምናምን ታስታርቃለህ፣ የተለመደ ነገር ነው።
ኧረ
እኔ ደግሞ እንደምታውቀኝ በጣም ጥሩ ሰው ነኝ። አንተስ?
እኔ አርጌ አላውቅም፣ አስታርቄም አላውቅም፣ መሀል ገብቼም አላውቅም።
ኧረ እባክህ። ሰው ምን አጋጥሞ አያውቅም? ሰው ሲጣላ አንተ አትጣላ?
አጋጥሞኝ አያውቅም። አልሆንም ለአስታራቂነት።
ለጸብስ?
እንጃ። እሺ ቀጥል።
አቋሟ የሚያምር ሴት ሳይ ዞር ብዬ ከኋላዋ አያለሁ።
ኧረ እባክህ እንዲህ ላውለበልበው ነው ወየው። እሺ ለእናንተ ይኸው ላንቺ።
ውይ እውነት ውሸት ነው ይሄ።
እሺ okay፣ አርጌያለሁ አይ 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 ወየዋል።
እኮ ብዙ ጊዜ።
አዎ ያው ሰው አይደል ሰውኛ
ወንድ አይደለው?
አዎ አንቺ አዎ ወንድ ከባድ ጥያቄ ነው። እሺ፣ አንቺ ለአንቺ አይባልም ይሄ ነገር።
አይ ይባላል።
እንዴ?
በሴት ይብሳል በነገር ላይ።
ሴት ያ
ወይ ስለምንቀና ይሁን ወይ የምር እያደነቀን ይሁን እኔ እንጃ ብቻ በጣም ነው የምናየው እኛ እንደው።
ከባድ ነው።
ያኔ ደስ ይለኛል አቋሟ የሚያምር ሴት።
እኔ ዛሬ እሺ ልጅ እያለሁ ከእናቴ ቦርሳ ብር ሰርቄ ያውቃለሁ። ተስማምተን ጥያቄ የለም።
ይለፈን በቃ።
አልገባኝም። Okay። ትዝ አይለኝም። ትዝ አይለኝም።
አይ እውነት ይሄ ውሸት ነው።
No አይ ትዝ አይለኝም።
ሁላችንም
ቅጣት አለው? ቅጣት የለውም?
አለው አለው።
ምንድን ነው? Okay አዎ አድርጌያለሁ። ያው normal በልጅነት ስለሆነ ያው የሚቆጠርም አይመስለኝም።
ከኃጢአት
ፈጣሪም አይቆጥረውም።
አዎ አይ ያው የተለመደ ነገር ነው መሰለኝ፣ ሁሉም ሰው ያደርገዋል።
የተለመደ አይደለም ግን
ነው ሁሉም ሰው ያደርገዋል ልጅ እያለ።
Okay አዎ፣ በልጅነት ግን አሁን ይከብዳል።
አዎ።
ኃጢአት መጥፎ ነው፣ ያሳስራል።
አሳዘንከኝ። ግን ልጅ ነበርኩ።
ትዝ አይለኝም ነበር።
አይ የሆነ ማስቲካ ከረሜላ ምናምን ለመግዛት ነው ሊሆን የሚችለው።
አዎ፣ ለዛ ነው ማስቲካ ከረሜላ እና እኛ ብስኩት ነበረ፣ የሆነ እኛ ሰፈር አካባቢ ብስኩት ቤት ነበረ።
ብስኩት ማለት ቆቀር ነው።
እ? ምንድን ነው ቆቀር?
ቆቀሬ ጮርናቄ ምናምን ይባላል። ጮርናቄ፣ ቆቀር፣ ብስኩት ያ ቆቀር ነው የሚባለው እኛ አካባቢ።
አዎ፣ ይሄ ክቡ ቆቀር ዛሬ እውነት አላውቀውም ነበር፣ ግን ያው አዎ ክቡ እሱን ለመብላት እንትን ሰርቄያለሁ።
የምርህን ነው? ይቅር በይኝ ምናምን አትልም?
ይቅርታ ስለተወገርኩኝ ይቅርታ ያስፈልጋል እዚህ ጋር።
አሁን ለዛ ነው ሌባ አምርረህ ምናምን የምጠላው። ብዙ ቪዲዮዎች ላይ ያው ሌባ ምናምን ሲደረግ ነው የምትሰራው።
አሁን አዎ By the way ከወር በፊት ስልኬን ሰረቁኝ ታክሲ ውስጥ ማለት ነው።
ኧረ እባክህ።
እና ምንም ለሰው ብናገርም ቀልድ ነው የሚመስለው። ኧረ እባክህ ምናምን ልቤን የሰበሩኝ።
ማንም አያምንህማ።
በጣም ሌባ በጣም አስቸጋሪ ነው።
ቆይ እንዴት ነው character ኦችን build የምታደርጋቸው? ቲክቶክ ላይ ስትሰራ ብዙ ጊዜ ሌባ አለ፣ ፖሊስ አለ። አሁን እንደውም ደግሞ በቅርብ ደግሞ የሰራኸው የማስታወቂያ ነገር ነው መሰለኝ፣ የሰርግ ካርድ።
Promotion ኦች promotion ነው። ቲክቶክ ላይ promotion እንሰራለን እና character ኦቹን ማመጣቸው ብዙ ጊዜ እንዴት መሰለሽ እቤት ውስጥ ብቻዬን ነኝ ማለት የሆነ እቤት ውስጥ ብዙ ጊዜ ቁጭ ስለምል የስራ ፈት ነገር ያው እሱ ሳስበው ይመጣል ድንገት ምናምን የሆነ ካገኟቸው ቦታዎች ከጓደኞቼ ምናምን በጀማ ሲያወሩ ምናምን ቆርጨም ታደርጊያለሽ።
ቤተሰቤን ሸውጄ ከቤት ውጪ አድሬ አውቃለሁ።
አረ ጥያቄ ቀይሩልኝ። እንዴ ቢበረታ። Okay።
እኔ ከዚህ በኋላ አላነሳውም፣ በሙሉ እንዲህ ነው የምለው።
ለምን?
ሙሉ አድርጌዋለሁ።
አድርገሻል?
እስካሁን ሁሉንም አድርጌዋለሁ የተባለውን በሙሉ።
Okay፣ እኔ አላረኩም። እኔማ አንድ እሺ፣ አይ አላረኩም።
የምርህን ነው? ከጓደኞች ጋር ምናምን ውጪ ለማደር የሆነ እንትን ብለህ ምናምን አታውቅም?
እነግራታለሁ፣ ቢያንስ ከ mother ጋር ነው የምኖረው እና እነግራታለሁ። በቃ እሷም ትረዳኛለች። እሺ ትላለች።
እኮ ግን ለምሳሌ የሆነ ጓደኛዬ ጋር ነኝ ምናምን ብላት ግን እሷ የማታውቀው ቦታ ምናምን ሄዳ አታውቅም? እንደዛ እንደማለት እኮ ነው።
ከዚህ በኋላ እንዳይፈቀድልኝ ነው አድርጌ አላውቅም። ኧረ እኔ እጄ አልዋሻለ ችግር እኮ ነው።
ግን እኔ እና እሱ የሆነ ጊዜ ተገናኝተን እናውቃለን።
እውነት
እኔ እናንተ አዎ፣ የሆነ ጓደኛዬ ጋር ነኝ ብለህ ከዛ እኔ ጋር አልመጣም።
ሳክስ ያዙ አንድ። እሺ ዋይ ችግር ይሄ ረጅም ነው።
እሺ
በስመ አብ።
እስኪ አንብበው።
ድፍን ብር ለታክሲ ረዳት ሰጥቼ መልስ ሳልቀበል ወርጄ ተቃጥዬ አውቃለሁ።
ሁልጊዜ።
Okay፣ ግደኝ መቼ
እንዴት ሁነህ አታውቅም?
አድርጌ አላውቅም።
የምርህን ነው?
ማለት ይጨንቀኛል፣ አልቀመጥም ምናምን ነገር
ብር ሰጥተህ አረሳስተው ምናምን እንደውም ማረሳሳት ሳይሆን መልሰይድ መልሰይድ ምናምን ነው የምትለው።
ሳይሆን አይን አይኑን የሆነ አስጨንቀዋለሁ በአይኔ ምናምን ብዬ ደንግጦ ይሰጠኛል።
ወይ እኔ ግን በጣም ነው የሚገጥመኝ።
እ?
መጀመሪያ ልክ ስጠይቃቸው እሰጥሻለሁ ዝርዝር የለኝም ምናምን ይላሉ። ከዛ ድጋሚ ስጠይቃቸው እሰጥሻለሁ አልኩሻ ምናምን ሲሉ በቃ አልጠይቅም ዝም ስል ያው
ኧረ የሆነ ማሰብ ያቅተኛል። የሆነ ነገር እያሰብኩ ከሆነ ትቼው ምናምን ስለዛ ብቻ ነው ማሰብ።
ብሬን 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 ምናምን ነው የምትለው እንዳትረሳ።
እኔ አጋጥሞኝ ያውቃል።
አንተ ጀግና ነህ በጣም። ከአንድ ሰው በላይ ፍቅር ይዞኝ ያውቃል።
Underage ነኝ።
እስካሁን ስንት ስንት ሰው ነው ያፈቀርከው?
አይ እኔ ብዙ እንደዚህ አይነት life ውስጥ ገብቼ አላውቅም።
ድንግል ነው ልቤ ነው ያልከው ለማለት ነው።
ሳይሆን ያው ሁሉም በጊዜው ሲሆን ደስ ይላል እና አሁን ትኩረት መስጠት ላለብኝ ነገሮች ነው ትኩረት የሰጠሁት።
እስካሁን ወደህ አታውቅም?
ሰው እኔ እወዳለሁ፣ ፍቅር ነው፣ ሁሉንም ሰው ነው የምወድ።
አይ በማፍቀር ደረጃ፣ በማፍቀር ደረጃ
እ? አዎ እኔ ብዙም አይ ማለት እንዲህ ማስታውሰው ምናምን ብዬ
ከምር ነው። እንደውም ብዙ ጊዜ እኮ ገና ልክ ከ high school ከፍ ስንል ምናምን ይለመዳል። ልክ መጎርመስ ምናምን ስንጀምር ያው
ብዙ ጊዜ እንደዚህ ነገር የሚፈጠረው የሆነ በሰው ጫና፣ በጓደኛ የሆነ አላ በአዋዋልሽ ምናምን ነገር ነው። እና ብዙም የኔ ውሎ የሆነ ውስን ጓደኞች ነው ያሉኝ። Then ቤት ውስጥ ነው የማሳልፈው ከ family ጋር፣ ከዛ ስራ፣ class ምናምን በቃ እንጂ ብዙም እንደዚህ አይነት life ውስጥ አልገቡም።
Okay
Maybe ወደፊት
ያኔማ ግድ ነው።
አሁን አላረኩትም። አንቺስ?
እኔ ሁሉንም አድርጌዋለሁ።
ምን በቃ እንዲህ ብለሽ ቁሚ አንቺ።
እኔ በቃ እንዴ ነው ሁሉንም ሲጠየቅ
አንቺ ነሽ
እንዴ አንተ ነህ እንጂ
ወይ?
ፈርተሃል።
ጥያቄዎች ያሳቅቃሉ፣ በጣም እኮ ያሳቅቃሉ።
እጅ እየተንቀጠቀጠ ነው።
እኔ አሁን ሳት እንዳይለኝ እየፈራሁ። እሺ፣ ትምህርት ቤት ወላጅ አምጣ ተብዬ የማላውቀውን ሰው ወስጄ አውቃለሁ። ይሄ ጥያቄ
ከመንገድ ላይ ምናምን እንትን በእናትህ ወላጅ ተብዬ ምናምን ብለህ አታውቅም?
ይባላል።
ያ አታውቅም?
አርገሻል? አርገሻል አንቺ
እኔ አድርጌ አላውቅም።
እኮ ሳታርጊ።
እኔ የተማርኩበት ትምህርት ቤት ነው አባቴ ራሱ የሚሰራው የነበረውና እንደዛ ለማድረግ እድሉን አላገኘውም። ግን ባይሰራ ኖሮ ማድረገው ይመስለኛል።
ኧረ አይ እንደዚህ አላውቅም።
ሁሉንም አድርጌዋለሁ እኔ።
ዛሬ ነው የምሰማው።
ወላጅ አምጣስ ተብለህ አታውቅም?
ወላጅ አምጣ ተብዬ አውቃለሁ፣ ግን ያው ዝም ብዬ የማላውቀውን ሰው እሺ ይለኛል ሲጀመር።
አዎ ሰፈር ምናምን የምታውቀው የምትግባባው ሰው ምናምን ይሄድልሃል። ለምንድን ነው ግን አምጣ የተባልከው?
እሱ
ምን አድርገህ ነው?
አሁን ጥያቄ ዘለልን ወደ ጥያቄ።
አይ ቁም ነገር።
ምን መሰለሽ ብዙ ነው እና እንትን ምንድን ነው ትንሽ አስቸጋሪ ነው። ትምህርት ቤት ውስጥ አንገት ደፊ ነኝ። ቀና ብዬ ሰው አላይም፣ ግን ውስጥ ለውስጥ ነው የምንሰራው እኛ ስራችን እና የሆነ አላ ከመምህር ጋር ምናምን የሆነ አለመግባባት ምናምን በዛ በዛ ነው እንጂ የዘለለ ነገር ውስጥ ገብቼ አላውቅም።
ተጣልተህ ታውቃለህ? ከመምህር ጋር ተጣልተህ ስልህ እጅ በእጅ ምናምን
ኧረ እኔ እንደሱ ሳይሆን አላ የሆነ ትንሽ ሲከፋው ምናምን ነገር አምጣ ይለኛል። እሺ ብዬ አምጣለታለሁ። ደስ ይበለው።
በጥባጭ ተማሪ ነበር?
አይደለም፣ አይደለም፣ ግን አላውቅም እንጃ ይጠምዱኛል። ብዙ ጊዜ እኔ ላይ ነው ኢላማቸው። እኔ ጸጥተኛ ነኝ፣ ብዙ ሰው ያውቀኛል።
በጣም አዎ፣ እኔ እራሱ አውቃለሁ። ያው ይሄ ላንተ አይሆንም፣ ግን ያው እንደዋሸህ ባቅም እጠይቅሃለሁ።
ልጠይቅሽ። ልጠይቅሽ።
አይ፣ እንደዋሸህ ባቅም እጠይቅሃለሁ። የፍቅር ጓደኛዬ ላይ cheat አድርጌ አውቃለሁ?
አይ፣ አላውቅም። ሲጀመር
እኮ ለዛ ነው እ?
አላውቅም፣ አላውቅም።
አንተ ምንም first ምናምን የለህም?
ዋይ።
እሺ፣ አንድ ጥያቄ ልጠይቅህ። በቃ ይሄ ላንተ ስለማይሆን በራሴ ልጠይቅህ።
ኧረ እኔም እጠይቃታለሁ እንዴ። እሺ ጠይቂኝ።
ይቅር በሉኝ። ሴት ስምህ ታውቃለህ?
ምን ጥያቄ ነው?
ምንም ፍቅረኛ አለ የለኝም።
Okay።
እንዲያደርግ ታውቃለህ? አላውቅም።
እሺ፣ ምን አይነት ጥያቄ እንቀጥል?
አይ አንቀጥል።
እሺ። ምን? አይ፣ አዎ፣ አይ፣ መንገድ ላይ የማውቀው ሰው መስሎኝ የማላውቀውን ሰው ሰላም ብዬ አውቃለሁ። So ሰላም ብለሽ ታውቂያለሽ?
አይ፣ አላውቅም።
እኔም እንደዚህ አጋጥሞኝ አያውቅም።
ከኋላ ምናምን የምታውቀው ሰው መስሎ ተጣርተህ ምናምን አታውቅም? ብዙ ሰው ያደርጋል መሰለኝ።
ሳይሆን የሆነ ጊዜ prank እንስራ ተባብለን የማላውቀውን ሰው ላቅፍ ሰርቼ አድርጌያለሁ። ግን የሆነ አለ በስርዓት እንትን ብዬ አይደለም፣ አስቤበት ምናምን የማላውቀውን ሰው ጓደኛዬ ምናምን ብዬ አይደለም። ግን just ለዩቲዩብ ምናምን ነገር።
እኔ ደግሞ እንደውም የሚያጋጥመኝ በጣም ብዙ ሰዎች ስሜን ጠርተው ምናምን ሰላም ይሉኝና የት ነው የማውቃቸው ምናምን እኔ እንጃ በቃ ተመሳስዬባቸው ይሆናል ምናምን ብዬ በጣም ብዙ ጊዜ ነው የሚያጋጥመኝ።
ዝም ብለሽ ሰው ስምሽን ጠርቶ አንድ አይነት ሰው ነው?
አዎ። አይ አይደለም፣ ወይ ድሮ የሚያውቁኝ ወይ ድሮ ስንማር የሚያውቁኝ ወይ የሆነ ቦታ እኔ ጭራሽ የረሳኋቸው ማለት ነው።
Okay።
እንደዛ በጣም ነው የሚያጋጥመኝ።
እንጃ እኔ አጋጥሞኝ
አንተ ግን ያው ሰው ይረሳል ብዬ አላስብም። አሁን መንገድ ላይ ብሶ ምንድን ነው የሚልህ መንገድ ላይ ሲያገኝ?
ያ ምን መሰለሽ፣ ድንገት እንዲ አጠገብ normal ቁጭ ብለን እንደዚህ አሁን ለምሳሌ ታክሲ ውስጥ ሆኖ ይህ መንገድ ተዘጋጋ ይላል። አዎ ምናምን አዎ ወሬ ትቀይሻለሽ፣ ወደ መስኮት ታያለሽ ምናምን። ግን አንዳንዴ የሆነ ደስ ይላል። የሆነ እንትኑ vibe ኡ ሰው ምናምን ሲያውቅሽ ምናምን የሆነ ያህል ደስ ይላል። የሆነ ያህል ደግሞ ከፍቶሽ ምናምን ነገር አሁን የሆነ ነገሮች አናደውሽ እየሄድሽ ምናምን ወዲያ ይሻል።
ማን ብለው ነው የሚጠሩ ሲጠሩ?
በርጠሚዎስ በስሜ ነው
Okay፣ በዛ ነው። ትክክለኛ ስም ግን ማን ነው? በርጠሚዎስ እንዳልሆነ አውቃለሁ።
አዎ፣ በርጠሚዎስ።
ቁም ነገር።
እሺ፣ ትክክለኛ ስሜ ሳሙኤል ወንደሰን።
Okay፣ ሳሙኤል ነው ስሙ። እና እንዴት ነው ለምንድን ነው በርጠሚዎስ ያልከው? Like ይሄ
ቲክቶክ ልከፍት ስል ብዙ ሳሙኤል የሚላየው እና ተውኩት ሳይሆን እቤት ነው በርጠሚዎስ ብሎ ይጠሩኛል።
ቁም ነገር።
So የሆነ ጊዜ መዝሙሩን በጣም እንሰማው ነበር። በርጠሚዎስ ነኝ አይነ ስውር ይልማ ኃይሉ።
የዘማሪ ይልማ ኃይሉ።
እና በቃ ሁላችንም ሲከፈት ቤት ውስጥ በቃ ጸጥ እንላለን ምናምን እና ድንገት በቃ እንደ ቀልድ በርጠሚዎስ ምናምን እያሉ ሳስበው በርጠሚዎስ ብዬ ብከፍተውስ ምናምን።
Okay፣ ግን ጠቅሞሃል መሰለኝ። Like unique ነው።
Unique የሆነ ስም ነው። ከብዙ ሰው ጋር እንትን ይላል። በርጠሚዎስ ስትይ ነው። እሺ ጠይቂ።
እሺ፣ ይሄ ላንተ ነው መሰለኝ የሚሆነው። መጀመሪያ ላይ ቪዲዮ መስራት ስጀምር ብዙ ሰዎች እንድተው ገፋፍቶኝ ነበር። እብድ ነህ እንዴ ምናምን ያለ ሰው የለም?
አዎ፣ ማለት መጀመሪያ አካባቢ ላንሳ?
እኔ ማንም አላረገብኝም መሰለኝ። እንደዛ።
እንደዚህ ነው። ቲክቶክ ትሰሪያለሽ?
እኔ አልሰራም። እስኪ በእናትህ የሆነ ቪዲዮ አብረን እንስራ።
እሺ።
እኔ የሆነ follow ራሱ የሚያደርጉኝ አይመስለኝም።
አዎ፣ ማለት እንዴት መሰለሽ፣ መጀመሪያ ቲክቶክ ስጀምር ሌላ ሌላ account ነበር። ከዛ በዛ post አድርጌ በእግዚአብሔር በፈጣሪ ይዣለሁ ደግመህ እንዳለቅ አለኝ።
ቁም ነገር።
Comment ላይ ገብቶ የት አውቆኝ ነው፣ የት ተዋውቀን ነው፣ ምን አስቦ ነው? እና በጣም ተሰማኝ የዛን ጊዜ። እና ያው ከጓደኞችሽ መሀል ቀላጅም ሳያውቀው የሚጎዳሽ ሰው አይጠፋም። So እንዲህ አጠገብ ለአጠገብ ቁጭ ብለን comment ይጽፋል። ምን አይነቱ በግ ነው እዚሁ አልነግረኝ። ከዛ ሳስበው በቃ እንደዚህ ሰው የሚጽፈው የሆነ ከልቡ አስቦት አይደለም። ስለዚህ እኔ ለምን እንደ ቁም ነገር ወስደዋለሁ ብዬ እንደ ቀልድ ነገር አየኋቸው። ምን እንደምንም አልመሰለኝም። ግን ከሆነ ሰዓት በኋላ በቃ ሰውም እየተቀበለ መጣ፣ እየወደደኝ መጣ፣ እየወደደኝ መጣ ደግሞ እና አሁን ብዙም hate comment አላገኝም።
እንትንስ አጠገብህ ያሉት ሰዎችስ እናትህ ምናምን እነሱስ ማለት እንዴት መጀመሪያ ላይ እንዴት ነበር አስተያየታቸው?
መጀመሪያ ላይ የሆነ ጨለለ ነቀለ ምናምን ማለት ግድግዳ እያየሁ ሳወራ ቁጭ ኧረ ሰው ተው ይሄ ልጅ ግን አሁን በቃ ይሄ ልጅ passion ወደዛ ነው ማለት ነው ምናምን ያሉ I think አሁን ማበረታታት አያበረታቱኝም።
ብቻ ምናምን ስጮህ
አሁንም ግን ለ interview ጀምረዋል። እነሱ ጋር ነው አሁን የሚሄደው ሰው። በህይወቴ የማረሰው ትልቅ ስጦታ ተሰጥቶኝ ያውቃል? ኧረ አልተደረገልኝም።
ስጦታ ተሰጥቶ አያውቅም?
ያውቃል ግን ከልቤ እንትን ያለኝ የለም።
Okay፣ እስካሁን ውስጥህ የቀረ የለም?
አንጀቴን የበላኝ የለም። By the way ኮልታፋ ነኝ እለ ማለት አልችልም። አይደለም ድሮ ማለት ነው ሰው ሳይለምደኝ እለ ኧረ እችላለሁ እንዴ ሳይሆን እንዴት መሰለሽ ድሮ ድሮ ሰው እንደ ቲክቶክ ላይ ኧረ ወይኔ ይኸውልሽ ቲክቶክ ላይ እንደጀመርኩ አካባቢ ሰው ድምፄን በጣም ይሰማ ነበረ ምናምን ነገር።
አንዴ ቆይ፣ ምን ማለት ነው የማችለው?
አሁን እንዴት መሰለሽ ድሮ አንቺ አሁን ከጀመርሽ ሰው ገና እንደመጣሽ ሰው የሚያዩ background ሽን ነው፣ ድምፅሽን ምናምን ምናምን። ከዛ የሆነ ሲለምድሽ ሲለምድሽ አንቺም ሁሉንም ነገር የሆነ ሳታስተውዩ ስትሰሪ ሁሉንም ነገር ትቶ አንቺ ላይ ይሆናል ትኩረቱ። ገባሽ? ድሮም እኔ ድምፄ እለ ማለት ረ ማለት አልችልም፣ ይከብደኝ ነበረ እና የሆነ ሰው ትንሽ mood ይዙብኝ ነበር። ከዛ አሁን በቃ ወፍ ማንም አንተን ያስተዋልከው እንዴት እንዳስተዋልክ።
ምን አዎ እውነት መጀመሪያ ላይ ሲጀመር ሰው የሆነ አቃቂር ነው መሰለኝ የሚያወጣው። ከዛ ግን ልክ ሲያይ ሲያይ በጣም ይቀርብህና ቤተሰቡ ያደርግሃል በቃ።
Family
Yeah፣ ከዛ በኋላ በቃ ዝም ብሎ ስራው ላይ መሳቁም ላይ ወይ ቁም ነገርም ከሆነ ቁም ነገሩ ላይ ምናምን ነው የሚያተኩረው። የተለመደ ነው።
የሆነ በቃ አላ የምትቀበዩን comment ትቀበያለሽ። ደግሞ የሆነ በመጣለት የሚጽፍ ሰው አለ። የሆነ እንደዚህ ዝም ብሎ አድርጎ post የሚያደርግ ማለት ስድብም ሊሆን ይችላል።
ግን አንተ ይመቻል ችግሩ ስድብም ቢሆን ይመቻል።
አይደለም ሳይሆን ነገሮችን በ positive መልክ እንትን ስትዩ አሁን ለምሳሌ ቆሻሻ አጣጣልም አላ አሁን ይሄን ቆሻሻ እንዲህ ስትበትኚው ያስጠላል። ቁጭ ስታደርጊ ደስ ይላል። ገባሽ?
አይ አይልም።
አዎ፣ ደስ አይልም፣ ደስ ይላል ማለት አላ የሆነ ቆሻሻውን ብትንትን ብሎ ስታዩ እና የሆነ ክምር ሆኖ እንዴት ላስረዳሽ?
የኔ ለምሳሌ እኮ ነው።
አይደለም አልገባሽም። Comment አሁን ስድብ
ግን ሰው ማለት ነው አንተ ደነዝ ሁለተኛ እንዳላይክ ምናምን ብሎ እንዴት ነው በ positive way ልታየው የምትችለው? ስድብ እኮ ነው በቃ።
ይሄ ስድብ ነው፣ negative። ግን አሁን ያ ሰውዬ አሁን ለምሳሌ ይሄን ነገርን አስተካክል ምናምን ነገር ብሎ
እሱማ ሲጀመርም positive ነው፣ negative comment አይደለም። ሲጀመርም
እሺ ወይ ይሄ ነገር አልተመቸኝም፣ ይሄ ነገር ትንሽ ይደብራል፣ so አስተካክሎ
እሱ ያው positive ነው። እሱ ማስተካክለው እኮ positive ነው። አዎ የሆነ እንትን ነው suggest እያደረገ ነው።
ደስ የሚል ስድብ አለ እንደዛ።
ደነዝ ምናምን እሷ ምንም በቃ የስድብ ምንም positive የለውም።
እሱ ከባድ።
የሚሳደቡ ከሆነ በቃ negative ነው። አንተ ብቻ ያው ቢጮሁ ዝም ብለህ ማለፍ ከቻልክ ነው እንጂ ምንም
ዋናው እሱ ነው። ነገሮችን ቀጥታ ማለት ስድቡ
አያስፈራህም። ግን negative comment እሺ፣ መንገድ ላይ ሰው እንትን ብሎ ያውቃል?
በህይወት ያጋጥሞኝ ያውቃል።
ለምሳሌ በጣም ብዙ ሰው ወንዶች ቲክቶክ ላይ ሲሰሩ like አሪፍ አመለካከት ምናምን የላቸውም። መንገድ ላይ አንተ ወንድ አይደለ እንዴ ለምንድን ነው የምትሰራው ምናምን ብሎ ሰው ያውቃል?
አዎ፣ አይ አይ አይ፣ እንዴት መሰለሽ፣ አሁን ለምሳሌ ብዙ ሰው ቢሰደቡ ይሰደቡ አልልሽ፣ ግን አላ ሰው ራሱን ሆኖ ካልቀረበ ነው እንደዚህ የሚሆነው። ገባሽ? ራስሽን ሆነሽ ከቀረብሽ ማንም ሰው በቃ አታስመስይም። ገባሽ? ግን እያስመሰሉ ራሳቸውን ሳይሆኑ አሁን ለምሳሌ እሱን አይቼ እኔ እንደሷን በቃ የግድ መስራት አለብኝ ብዬ እንደሱ ብጀምር ላይሳካልኝ ይችላል። እና ሰውም ምን አይነቱ ነው እናታችሁ ምናምን ብለው negative comment በዛ ሰዓት እኔ negative comment ኡን እያየው ተያቸው ምናምን ብዬ ብሰራ ይሄ ልክ አይሆንም። ራሴን ሆኜ ስሰራ ነው የሆነ ምንድን ነው የሚባለው የሆነ ነገር
አትርገጠኝ
እሺ ይጨንቀኝ ነው የምራገጠው።
እየረገጠኝ መልስ ንገሪኝ ምናምን ይለኛል።
ብቻ ሰው ራሱን ሆኖ ከቀረበ የሆነ የሚያልፍለት ምንድን ነው የሚያልፍለት አልፎልኛል ሳይሆን
አልክ እንጂ አልፎልኛል አልክ።
የማይሳካለት ምክንያት የለም፣ ይሳካለታል።
ፊልም የመስራት እድል አላጋጠመም እስካሁን?
አዎ፣ የሆነ ጀምሬያለሁ።
ኧረ እባክህ፣ ሙሉ ፊልም?
ሙሉ ሳይሆን እንደ ተከታታይ ነው። ተከታታይ ነው።
Sitcom ምናምን?
አንድ sitcom ነው።
Okay፣ አይ አሪፍ ነው። እና ደግሞ ቅድም ውጪ ከካሜራ ጀርባ 12ኛ ክፍል ነኝ ብለኸኝ ነበር እና የተወሰነ lag አድርጌያለሁ ብለኸኝ ነበር። በምክንያት ነው?
ትንሽ የሆነ በ family በእኔ ምክንያት ትንሽ አንድ 2 ዓመት lag አድርጌ ነበር። ግን ያው ጠንክረን እየተማርን ነው።
ስንት ዓመት ነው? ማነው ከኔና ከአንተ የሚበልጠው?
ስንት ዓመትሽ ነው?
አይ በጣም እንትን እልሃለሁ።
ቅድም ይሄን ነበር መጠየቅ የነበረብኝ ታውቃለህ። Okay፣ እኔ አሁን 19 ዓመቴ ነው።
እውነት ዋሽቷል።
እውነት 19
እኔ አሁን ያልከውን ልክ ከኔ ጋር ስደምረው የሆነ እንዴ እኔ እኮ ልወልድህ ነው።
ስንት ዓመትሽ ነው? ኧረ አትቀልጂ።
አይ እውነት እውነት ዋሽቷል። ስንት ዓመትህ ነው? ቁም ነገር።
እውነት 19 ዓመቴ ነው። አሁን ጥቅምት 30።
ስለዛ ለጋ አላረክም ማለት እኮ ነው።
አይደል፣ ፈጥኜ ነበረ። ለዛ ነው ሁሉም ለበጎ ነው የምለው። እና ይኸውልሽ ፈጥኜ ነበር የሆነ ሰዓት ላይ እና ከዛ የሆነ አላ የሆነ ትንሽ ችግር ሲያጋጥመኝ አጋጥሞኝ ታውኩት፣ እዚህም አልነበርኩኝም። So ያው በቃ ለበጎ ነው ብዬ ብዙም እንትን ያልሰጠሁትም ለዛ ነው። እኔ ትኩረት ሰጥቼ ወይም ጓደኞቼ ምናምን ያላልኩት የሆነ እድሜም ገና ነው። So ረጋ ብዬ ለበጎ ነው። ስሟ ግን እኔ እንጃ የሆነች ሌዚ ምናምን ነገር ነው።
ሌዚ ሀበሻ።
አዎ፣ እሷ ናት መሰለኝ። በጣም ጎበዝ ናት። ፍጥን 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 ነው የምትለው እና ደስ ትለኛለች። እንጃ የሆነ የምትሰራው ነገር content ቷ ይመቸኛል። የማይመቸኝ ደግሞ ማለት እንጃ የማይመቸኝ ማለት ሲመጣልኝ የሚያስጠላኝ የሆነ ስለ ፖለቲካ፣ sorry፣ ስለሚያውቁ ፖለቲካ የሚቀባጠረው ምናምን ነገር ይሆናላ። ዝም ብሎ በቃ በመጣለት የሚያወራው ምናምን ነገር አለ። እንደዚህ አይነት ሰው አይመቸኝም። ይሄ ነው አልልሽም፣ ግን አላውቀውም። የሆነ ዝም ብሎ ሲመጡልኝ ብዙ ሊሆኑም ይችላሉ። አይመቹኝም እንደዚህ አይነት ሰዎች። አንተ not interested ማድረጋቸው።
Okay። እንትንስ ተኝተህ አልጋህ አጠገብ የማይጠፉ ነገሮች በጣም ብዙ ጊዜ ፍራሽ ላይ ነው የምተኛው ነው ያልከው? ይሁን ከሱ ጎንም ቢሆን ችግር የለም።
ገራሚ አልጋ። እሺ፣ ምንድን ነው slipper እና ስልኬና earphone በቃ።
Okay።
ሌላ ምንም አይኖርም። አይደል እኮ እኔም ግራ ገብቶኝ እኮ ነው።
ባለፈው ቤቱ ሂጄ ነበር by the way እና
ይታያል። So ቢያንስ ከሆነ ዓመት በኋላ እኔን በርጠሚዎስ የቱ ጋር እናገኘዋለን ለሚለው ብዙ ፊልሞችን ላይ እንደ እግዚአብሔር ፍቃድ ታዩኛላችሁ እና እስኪ ለሀገር የሚጠቅም ለወገን የሚጠቅም ነገር እሰራለሁ ብዬ አስባለሁ እና እንደ እግዚአብሔር ፍቃድ ያኑረን። Thank you.